የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክብርት የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር የቀድሞ የኢፌዴሪ ፕሬዝዳንት፣ ክቡር የቀድሞ የኢፌዴሪ ጠቅላይ ሚኒስትር፣ የክልል ርዕሳነ መስተዳድሮች እና የከተማ አስተዳደር ከንቲባ፣ የጦር ኃይሎች ጠቅላይ ኤታማዦር ሹምና ምክትል ጠቅላይ ኤታማዦር ሹም፣ ክቡራን ሚኒስትሮች፣ በግድቡ የተሳተፋችሁ ያላችሁ ኮንትራክተሮች እና አማካሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራን እንኳን ደህና መጣችሁ። ይህ ትውልድ ወይም እኛ በእርግጥም ለበጎና አገርን ለመገንባት ለሚጠቅም ተግባር በሙሉ በእርግጥም ከጊዜና ታሪክ ጋር ግብግብ ለመግጠም ጊዜ ማናባክን፣ ይልቁንም ከጊዜ ጋር የታረቅን የእናቶቻችንና የአባቶቻችን ልጆች ነን። አስቀድሜ ይህንን የኢትዮጵያውያንና የመላው አፍሪካውያን አልሞ የማድረግ ብቃት በታላቅ ከፍታ ያስቀመጠ ግዙፍ ፕሮጀክት ወደ መገባደጃው የመድረሱን መጀመሪያ በሚያበስረው የመጀመሪያው ምዕራፍ የኃይል ማመንጨት መርሃ ግብር ስነ ስርዓት ላይ ተገኝቼ ይህንን በታሪክ የሚሰጥ ልዩ እድል የኢትዮጵያ ኤሌክትሪክ ኃይል ስራ አመራር ቦርድን ወክዬ ንግግር እንዳደርግ እድል ለሰጠኝ ለፈጣሪ፣ ለመላው የኢትዮጵያ ሕዝብና መንግስት እንዲሁም ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አሊ ምስጋናዬን ሳቀርብ ደስታዬ ወደር የለውም። እኛ አሁን ለመገንባት አቅሙ ላይኖረን ይችል ይሆናል። ነገር ግን ዛሬ እኛ በምናስቀምጠው ራዕይና አቅጣጫ ነገ ከነገ ወዲያ ልጆቻችን ይገነቡታል። ቀዳማዊ አጼ ኃይለ ሥላሴ 1957 ከተናገሩት። ታላቁ የኢትዮጵያ ህዳሴ ግድባችን ከጥንስሱ አሁን እስከደረሰበት የአፈጻጸም ምዕራፍ በርካቶች በየደረጃው ለሀገራቸው እድገት፣ ልዕልና እና ፍትህ ለሰፈነበት የተፈጥሮ ሀብት አጠቃቀም ያላቸውን ጥልቅ ቁርኝትና ቁርጠኝነት በየዘመናቸው ያንጸባረቁበት፣ ይህንንም ቁጭት በተግባር ወደሚታይ ውጤት ለመለወጥ መስዋዕትነት የከፈሉበትና በአመራር ትውልዶች ቅብብል እየተገባደደ ያለ ፕሮጀክት መሆኑን ቀደም ሲል ከጠቀስኩት የንጉሱ ንግግር እንዲሁም ፕሮጀክቱ በይፋ በ2003 ዓመተ ምህረት ባስጀመሩበት ወቅት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ካደረጉት ታሪካዊ ንግግር እና ሌሎችም በታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በተለያዩ ጊዜያት የቀረቡ ልዩ ልዩ መልእክቶችን በመመርመር መረዳት እንደሚቻለው፣ በእርግጥም ይህ ትውልድ ወይም እኛ ለበጎና ሀገርን ለመገንባት ለሚጠቅም ተግባር በሙሉ በእርግጥም ከጊዜና ታሪክ ጋር ግብግብ ለመግጠም ጊዜ ማናባክን፣ ይልቁንም ከጊዜያችንም ይሁን ከአባትና እናቶቻችን ዘመን ጋር የታረቅን የእናቶቻችንና የአባቶቻችን ልጆች የመሆናችን እውነታ ጥርት ብሎ ይታያል። የህዳሴው ፕሮጀክት ግንባታ በኃይል ማመንጨት ኢንጂነሪንግ ሙያ ዘርፍ አገራችን ኢትዮጵያ ባለፉት ጥቂት ዓመታት እያካበተች የመጣችውን ልምምድና የላቀ የሙያ ሽግግር ወደ ከፍተኛ ደረጃ ማድረስ ያስቻለ፣ የሀገር ውስጥ የሙያ አቅምን ለመገንባት ከፍተኛ ጠቀሜታ ያስገኘ ወሳኝና ታሪካዊ ፕሮጀክት ነው። ፕሮጀክቱ ከኃይል ማመንጨት ኢንጂነሪንግ ከፍተኛ የእውቀት ሽግግር ስራዎች ጋር በተጓዳኝ በምህንድስናና የግንባታ ዘርፍም ውስብስብ የሲቪል ምህንድስና እንዲሁም የኤሌክትሪካልና የኤሌክትሮሜካኒካል ስራዎች የተከናወኑበት ግዙፍ ፕሮጀክት መሆኑ ይታወቃል። ባለፉት ዓመታት ፕሮጀክቱ በየደረጃው በርካታ ውስብስብና አሳሳቢ የፕሮጀክት አፈጻጸም ችግሮች፣ የኮንትራት አስተዳደርና የፕሮጀክት አመራር ጉድለቶች ያጋጠሙትና እነዚህንም ውስብስብ ችግሮች በትዕግስትና በብስለት በተለያዩ ጊዜያት የማስተካከያ እርምጃዎች በመውሰድ ለዛሬው የመጀመሪያ ምዕራፍ ኃይል ማመንጨት ስራ መብቃቱን መመልከት ለታደልን ሁሉ እጅግ የሚያስደስት ሲሆን፣ ለፕሮጀክቱ መሳካት በቅንነትና በኃላፊነት ብዙ ለጣሩ፣ ለደከሙና ይህንንም መጨረሻ አስቀድመው በምናባቸው ላዩ የዚህ ፕሮጀክት ጥንስስና አመራር ሰፊ ተዋናዮችን በሙሉ ይህ የመጀመሪያ ምዕራፍ